السلام عليكم ورحمة الله وبركاته። يقول الله جل وعلا፣ አላህ سبحانه وتعالى ምን ይላል? واستعينوا بالصبر والصلاة وإنها لكبيرة إلا على الخاشعين። ጌታችን አላህ سبحانه وتعالى واستعينوا ታገዙ አለ። بالصبر والصلاة በትዕግስትና በሰላት ታገዙ። وإنها لكبيرة እሷ እኮ በጣም ከባድ ናት። إلا على الخاشعين አላህን በሚፈሩት ላይ ሲቀር። አላህን ለሚፈራ ሰው እነዚህ ሁለቱ ሰላትና ሶብር በጣም የቀለሉና ወደ አላህ سبحانه وتعالى ወደሚወስደው የጀነት መስመር ትልቁ ተድላና ስኬትን ለመጎናጸፍ አጋዦቹ ሁለቱ ናቸው ይላል፣ ትዕግስትና ሰላት ማለት ነው። ስለዚህ ሰላታችን ላይ ልንበረታ ይገባል። በዛም ደግሞ በአላህ سبحانه وتعالى የአምልኮ ተግባሮች ላይ ታጋሾች ልንሆን ይገባል። ሶላት ከኢባዳዎች ሁሉ እጅግ የላቀችውና ትልቋ የአምልኮ ተግባር ናት። ለዛ ነው ነቢያችን صلى الله عليه وسلم ከስራዎች ሁሉ በላጩ ስራ የትኛው ነው ተብለው በተጠየቁ ጊዜ أفضل الأعمال عند الله الصلاة على وقتها፣ ከስራዎች ሁሉ በጣም በላጭ ስራ ብሎ ማለት ሰላትን በወቅቱ በጊዜው መስገድ ነው ብሏል ነቢያችን صلى الله عليه وسلم። ስለዚህ ሰላታችን ላይ እንበርታ፣ እንጠንክር። አላህ سبحانه وتعالى በሚፈልገው ኹሹ የተላበሰ በሆነ መልኩ ሰላታችን ላይ እንጠነክር ይገባል። የኢባዳዎች ሁሉ ትልቋ ዋናዋ ሰላት ናት። ለዛም ነው አላህ سبحانه وتعالى ነገ መጀመሪያ የሚተሳሰበው أول ما يحاسب به عبده፣ ነገ يوم القيامة አላህ መጀመሪያ ባሪያውን የሚተሳሰበው ከአምልኮ በኩል ስለ ሰላት ነውና ሰላታችን ላይ ጠንካሮች ልንሆን ይገባል። ወደ አላህ ከሚያዳርሱ ወደ ጀነት ትልቁ የሙእሚኖች ሽልማት ጀነትን የእሱን ፊት ደግሞ ወደ ማየት የሚያዳርሰን ምንድን ነው? እነዚህ ሁለቶቹ ናቸው ማለት ነው። በምን? በሰላትና በትዕግስት ላይ አላህ ሱብሓነሁ ወተዓላ ጋር ለመድረስ መታገዝ መቻል ማለት ነው። ለዛም ነው ሰላት በተለይ ደግሞ ሌይል ሰላት ላይ የሙእሚኖች دأب الصالحين የሷሊሆች መገለጫ የሆነችውን ሌይል ሰላትን ደግሞ በጣም ጠንካሮች መሆን እሷ ላይ መበርታት ነው። ለዛ ነው ሼኹል ኢስላም ኢብኑ ተይሚያ عليه رحمة الله عليه إن في الدنيا جنة አሉ። ዱንያ ውስጥ እኮ ጀነት አለች። እሷ ውስጥ እኮ ያልገባ ሰው من لم يدخلها፣ እሷ ውስጥ እኮ ያልገባ ሰው لم يدخلها እሷ ውስጥ አይገባም في الآخرة ያችኛዋን የአኺራዋን ጀነት አይገባም ብለው የሚሉት ማለት ነው። ስለዚህ ዱንያ ላይ ያለን አላህ በሰጠን እድል ላይ ወደ አላህ ነው የሚያቃርበው፣ ወደ አላህ እንድንቃረብ ደግሞ የሚያግዙ የሆኑትን ዋና ዋና ነገሮች ላይ ጠንካሮች ልንሆን ይገባል። በዚያው ላይ ደግሞ ትዕግስተኞች ልንሆን ይገባል። ትዕግስት እንግዲህ ሶስት አይነት ነው። ዋናው እንግዲህ الصبر على طاعة الله፣ አላህን በመታዘዝ ላይ ታጋሾች መሆን፣ ሰላት በመስገድ ላይ፣ ዘካ በመስጠት ላይ፣ አላህ የከለከለውን በመከልከል ላይ፣ ያዘዘውን ደግሞ በመታዘዝ ላይ ልንበረታ ይገባል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።